የአዲስ አበባ ከተማ አስተዳደር የተለያዩ ተቋማት መልሰው እንዲዋቀሩ ካደረጋቸው መካከል የአዲስ አበባ ከተማ አስተዳደር የአርሶ አደርና የከተማ ግብርና ልማት ኮሚሽን አንዱ ነው። ገና ከተቋቋመ አንድ ዓመት የሆነው ይህ ተቋም የ2012 በጀት ዓመት አፈጻጸምን ምን ይመስላል ሲል እንዲህ ገምግሟል።
የተለያየ ስራ በከተማ ግብርና ረገድ ስንሰራ ቆይተናል። ምናልባት በገጠራማ አካባቢያዊ ሁኔታ ያለው ወይም በተለምዶ peri urban area ተብሎ የሚጠራው አካባቢ ላይ ወደ 5000 ሄክታር መሬት በዘር እንዲሸፈን፣ መሬት ዝግጅት እንዲዘጋጅ፣ በዘር እንዲሸፈን የተደረገበት ሁኔታ ነው ያለው። ሌላው በከተማ ግብርና almost ወደ 666.6 ሄክታር ዝግጅቱን አጠናቆ በዘር የተሸፈነበት ሁኔታ ነው ማለት ነው ያለው። ምናልባት የመሬት ዝግጅቱን በተመለከተ ወደ 750 አካባቢ ሄክታር ነው የተዘጋጀው ለከተማ ግብርና። ነገር ግን አጠቃላይ አፈጻጸሙን በተመለከተ 95 ፐርሰንቱ ተዘጋጅቶ በዘር የተሸፈነበት ሁኔታ ነው ያለው ማለት ነው።
በአዲስ አበባ ከተማ የከተማ ግብርናን ካለበት በተሻለ መልኩ ለማደራጀት የተደረገው ጥረት ውጤታማ ሆኗል ብለዋል የአርሶ አደርና የከተማ ግብርና ልማት ኮሚሽን ኮሚሽነር ፈቲያ መሐመድ።
በከተማ ግብርና በ2012 የተሰራው ስራ ከዚህ በፊት የነበሩ ዘርፉ ላይ ተሰማርተው ሲሰሩ የነበሩ ነባር የኤክስቴንሽን ተጠቃሚዎችን የሙያ፣ የቴክኖሎጂ፣ የተለያየ ግብዓት አቅርቦት በመስጠት ድጋፍ ማድረግ ነው። በዚህ ረገድ 94 ሺህ የሚሆኑ ነባር የኤክስቴንሽን ተጠቃሚዎች ድጋፍ የተደረገበት፣ ሙያዊ ድጋፍ ክትትል የተደረገበት ነው። ይሄ ስንል እንግዲህ በእንስሳትና እንስሳት ተዋጽኦ፣ የወተት ከብት ላይ የተሰማሩ አሉ፣ ማድለብ ላይ የተሰማሩ አሉ፣ የዶሮ እርባታ፣ የእንቁላል እርባታ፣ mushroom ወይም አትክልት ላይ የተሰማሩ፣ አዝርዕት ላይ የተሰማሩ፣ የተለያዩ በግለሰብ በኢንተርፕራይዝ ደረጃ የተሰማሩ አምራቾችን በተመለከተ ወደ 94 ሺህ የኤክስቴንሽን service እንዲያገኙ የተደረገበት አመት ነው። ከዚህ በፊት አርሶ አደሮቹ ምንም አይነት ኤክስቴንሽን ድጋፍ አያገኙም ነበር። ምርጥ ዘር እንኳን ከየት ነው፣ እንዴት ነው የምንገዛው የሚለው በቂ መረጃ እንኳን የማያገኙበት ሁኔታ ነበር። በዘንድሮ አመት ግን ይሄንን ለመቅረፍ ወደ 4400 ኩንታል አካባቢ ምርጥ ዘር በድጋፍ ጭምር የተሰጠበት አመት ነበር ማለት ነው።
በተለይም በ2012 የኮቪድ-19 ወረርሽኝ በሀገሪቱ መከሰቱን ምክንያት በማድረግ የምግብ እጥረት ተከስቶ ነበር። ይህንንም ለመፍታት አንድም መሬት ጦሙን ማደር የለበትም በሚል ትልቅ ስራ ተሰርቷል።
ህብረተሰቡ በጓሮ በደጃፉ ላይ በማሰሮ አፈር ቋጥሮ ማምረት እንዲችል፣ የሚገጥመውን የምግብ እጥረት መፍታት እንዲችል በኮቪድ-19 አንድም መሬት ጾሙን እንዳያድር የሚለውን አቅጣጫ ተቀብለን ተግባራዊ በማድረግ ረገድም ሰፊ ስራ የተሰራበት የተግባር ምዕራፍ የነበረበት አመት ነው ማለት ነው። ከዚህ በፊት በሆቴል በቱሪዝም ተፈጥሮ የነበረው የስራ እድል የተቀዛቀዘበት ሁኔታ ነው ያለው ከኮቪዱ ጋር ተያይዞ ማለት ነው። ስለዚህ እንደ አማራጭ ወይም ከስራ እድል ፈጠራው ጋር ተያይዞ እንደ አማራጭ ጥሩ መስክ ነው ብለን እንደ ከተማችን ዘንድሮ የሰራነው በከተማ ግብርና ነው ማለት ነው። በተፈጠረው mobilization ወይም እንቅስቃሴም ደግሞ ከ30 ሺህ በላይ የስራ እድል በመስኩ እንዲፈጠር ሆኗል ማለት ነው።
በቀጣይ ዓመት የአዲስ አበባ ከተማ አስተዳደር የአርሶ አደርና የከተማ ግብርና ልማት ኮሚሽን ከባለፈው በተሻለ መልኩ በዘርፉ ለመስራት አቅዶ እየተንቀሳቀሰ ነው።
የቀጣይ ትኩረት አቅጣጫችን ምን ይመስላል የሚለውን ለማየት ነው። እንግዲህ የከተማ ግብርና በዘንድሮ አፈጻጸማችን ትልቅ ውጤት አግኝተንበታል ብለን የምናስበው ዘርፍ እንደመሆኑ አንደኛ ምግብን ወይም food security ን ensure ማድረግ፣ ከተማችን ውስጥ የምግብ ዋስትናን ለማረጋገጥ አይነተኛ ሚና ያለው ዘርፍ እንደመሆኑ፣ የምግብ ዋስትና ብቻም ሳይሆን ደግሞ የስነ ምግብ ወይም የአመጋገብ ዘይቤያችንንም ለማሻሻል ትልቅ ትርጉም ያለው ዘርፍ እንደመሆኑ፣ በተጨማሪም ደግሞ ህብረተሰቡን በከተሜነት የኑሮ ዘይቤው ከተፈጥሮ ጋር የተነጠለውን ህብረተሰብ ወደ ተፈጥሮ መልሶ ለማቆራኘት ትልቅ ሚና ያለው፣ እንዲሁም በስራ እድል ፈጠራም ረገድ ትልቅ contribution ያለው ዘርፍ እንደመሆኑ በቀጣይ ሰፊ ትኩረት አቅጣጫ ሆኖ በከተማችን ውስጥ የሚሰራ፣ በዋናነት ደግሞ የተጠቀሱትን ተግዳሮቶች ለመቅረፍ ቢሮአችን ወይም ኮሚሽናችን ሰፊ የትኩረት አቅጣጫ አድርጎ የሚሰራ መሆኑንና በ2013 የስራ አመትም ወደ 35 ሺህ የስራ እድል እንፈጥራለን ብለን አቅደናል። ምናልባት በዘንድሮ speed ሄደን የምንሰራ ከሆነ የተሻለ ከዚህም ቁጥር የተሻለ የስራ እድል መፍጠር እንደምንችል፣ የተጠቀሱትን ተግዳሮቶች እየፈታን የምንሄድበት አመት ነው የሚሆነው ማለት ነው።